ዓለም ላይ ውዱ የስፖርት ጂም ውስጥ እንደዚህ ምስቅልቁል የወጣ ጸጉር ይዛ እንዴት ትመጣለች? ምን ሆና ነው አሁን? ይችን ምን ይሏታል ደግሞ? ይችን መንቃራ ቸኩላ ባቡር የምትጠብቅ ነው እኮ የምትመስለው። እች እንዴት የራሷ መኪና የላትም? ለነገሩ የመንደር ጸባይ እንዲህ በቀላሉ አይለቅም። በቀላሉ ከደም ውስጥ ቶሎ ሊወጣ የሚችል ነገር አይደለም። በቀዶ ሕክምና ሁላ ቢሆንም እንኳን በዋዛ አይለቅም። ለማንኛውም ግን ምስጋና ለኤፍሱን አታይን፣ ሁላችሁንም ሀብትና ስነ ስርዓት ምን ማለት እንደሆነ ታስተምራችኋለች። የስፖርት መላእክቶች ራሱ እዚህ ኤፍሱን አታይን ትገኛለች ብለው መለጠፍ አለባቸው። የቤቱ ሁሉም ነገር ኤፍሱን አታይን ተብሎ መሰየም አለበት። ፈጣሪ ድረስልኝ። ይሄ በጣም ዘገምተኛ ነው።
እንዴት ነው? ካሎሪሽን እያቃጠልሽ ነው?
ጡንቸኛው ምን እንደምልህ አላቅም። እውነት ምንም አልገባኸኝም። እስቲ አሁን እኔን ስታይኝ ያን ያህል ካሎሪ ኖሮኝ ማቃጠል ያለብኝ ሰው መስልሃለሁ? እባክህ እስቲ በደንብ ተመልከተኝ። ስታይ ራሱ ታዋቂ actor እኮ ነው የሚመስለው። እስቲ ዝም ብለህ ተመልከተኝ። ወይስ ጭንቅላትም እንደ ሰውነቱ ወደ ጡንቻነት ተቀይሯል ልበል? የምታየውን ነገር በደንብ ማገናዘብ ያቃተህ ነው የምትመስለው። ፈጣሪ ሆይ እባክህ ጡንቸኛው ይኸውልህ፣ ገና ካሁኑ እንጣላ። ብዙ መስራት ያለብኝ ነገር አለ። ሂድ በቃ።
እሺ በርታ በይ።
Hello የኔ ቆንጆ፣ እንዴት ነው የኔ ፍቅር?
የምን ፍቅር ነው?
እሺ የኔ ቆንጆ፣ አሁን ስፖርት እየሰራው ነው። በኋላ እደውልልሃለሁ። እሺ ቻው በቃ።
እና አሁን ደግሞ የፋሽን ሆነ። እዚህ ማሽን ላይ እየተሯሯጡና እንደ ውሻ እያለከለኩ ፍቅረኛ ጋር ደውሎ ማዋራት ፋሽን ሆነ እንዴ? ወይ ፈጣሪ፣ ያ ሮቦት ፖሊስ ለብዙ ቀናት አላናገረኝም። አሁንስ ማበዴ ነው። እኔም እያለከለኩ ልደውልለት።